በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ምሕረትና ፍቅር ርኅራኄ ይብዛልን ይብዛላችሁ። ባላችሁበት ቦታ ሆናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉላችሁ የእግዚአብሔር ቤተሰቦች እንኳን ለ10ኛ ዓመት የምስረታ በዓል አደረሳችሁ አደረሰን እንላለን። እግዚአብሔር አምላካችን በነገር ሁሉ እየረዳን እየደገፈን እዚህ ስላደረሰን ከዚህም በኋላም ደግሞ እግዚአብሔር በብዙ ስለሚረዳን የአምላካችን የልዑል እግዚአብሔር ስም ስሙ ለዘላለም የተባረከ ይሁን። እነሆ ደግሞ በዚህን ሰዓት የእግዚአብሔርን ቃል ደግሞ እንማማራለን። እግዚአብሔር ሁላችንን ደግሞ በቃሉ ያስተምረናል። በቃሉ ደግሞ እውነቱን ሁሉ ያበራልናል። እግዚአብሔር አምላካችን ስለማይነገር በጎ ስጦታው ስሙ ለዘላለም በድጋሚ የተመሰገነ ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 17 እስከ 20 እንዲሁም ደግሞ ለቆላስይስ ቤተክርስቲያን በላከው መልእክቱ ምዕራፍ 3 ከቁጥር 15 ጀምሮ ያለውን እናንብና በዛ እግዚአብሔር የሚያስተምረንን በጋራ እንካፈላለን። ቃሉን አነባለሁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊውም ቅኔ እርስ በርሳችሁ ተነጋገሩ። ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ይላል። ወደ ቆላስይስ ቤተክርስቲያን የላከው መልእክት ምዕራፍ 3 ከቁጥር 15፣ በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑም ሁኑ። የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። በመዝሙርና በዝማሬ በመንፈሳዊውም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም አድርጉት ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተባረከ ይሁን። እነዚህን ሁለት ንባባት ስንመለከት ወይም ደግሞ እንዳነበብነው አንድ ሐሳብ ላይ ትኩረት እናደርጋለን። ይኸው ምንድነው? ዝማሬ ለእግዚአብሔር ክብር በሚል እንማማራለን። እንደምታውቁት ዝማሬ እግዚአብሔርን ከምናከብርበት፣ እግዚአብሔርን ከፍ ከፍ ከምናደርግበት እና እግዚአብሔርን ከምናመልክባቸው ነገሮች ወይም እውነቶች አንዱ እንደሆነ እንረዳለን ወይ ደግሞ እናስተውላለን። የእግዚአብሔር ቃልም ይህንን እውነት ነው የሚያጸናልን። የእግዚአብሔር ልጆች እግዚአብሔርን ከሚያመልኩበት፣ ለእግዚአብሔር ከሚገዙበት፣ እግዚአብሔርን ከሚያከብሩበት፣ እግዚአብሔርን ከፍ ከፍ ከሚያደርጉበት መንገድ አንዱ ዝማሬ ነው። እንደምታውቁት ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ ብትበሉ ወይንም ደግሞ ብትጠጡ ወይንም ደግሞ ማናቸውንም ነገር ብታደርጉ ሁሉ ለእግዚአብሔር ክብር አድርጉት ይላል። የእግዚአብሔርን ክብር፣ የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን ማንነት በሚያከብር መንገድ የእግዚአብሔር ልጆች ወይም ክርስቲያኖች ሁሉን በዛ መንገድ እንዲያደርጉ የእግዚአብሔር ቃል ሲመክር እንመለከታለን። እና እንደተመለከትነው ዝማሬ ለእግዚአብሔር ክብር ማለት ነው። እግዚአብሔርን በሚያከብር ሁኔታ ዝማሬ እግዚአብሔርን ያከብራል እያልን ነው። ምስጋና እግዚአብሔርን ያከብራል እያልን ነው። እግዚአብሔርን እናደንቅበታለን ማለት ነው። እግዚአብሔርን ከፍ ከፍ እናደርግበታለን ማለት ነው። በመጽሐፍ ቅዱስ እንደምንመለከተው ዳዊት በዝማሬው ላይ መዝሙር 18 ቁጥር 3 ላይ እንዲህ የሚል ቃል ይናገራል። ምስጋና የሚገባውን እግዚአብሔርን እጠራለሁ ሲል እንመለከታለን። ምስጋና የሚገባውን እግዚአብሔርን እጠራለሁ ይላል። እግዚአብሔር ምስጋና ይገባዋል ማለት ነው። በእርግጥ እግዚአብሔር በብዙ ነገር ሊመሰገን ይገባዋል። በብዙ ነገር ሊወደስ ይገባዋል። በብዙ መንገድ ለእግዚአብሔር ቅኔ፣ መንፈሳዊ ዝማሬ፣ ውዳሴ እግዚአብሔር ሊቀርብለት የሚገባ አምላክ ነው። ፍጥረት ሁሉ እግዚአብሔር እንዲያመሰግን ነው የተጠራው። ወይም እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ተብሎ ተጽፏል። ሕይወት ያለው ሁሉ ማለት ነው። የሚታየውም የማይታየው ሁሉ እግዚአብሔርን ያመሰግናል ማለት ነው። ይሄ ብቻም ሳይሆን በመዝሙር 49 ቁጥር 23 ላይ ራሱ እግዚአብሔር እንደተናገረው በተለይ በቀድሞ ኪዳን የነበረውን ሕዝብ እግዚአብሔር ሲናገር አስቀድሞ እና አንተን ስለ መስዋዕትህ ስለ ቁርባንህ የምዘልፍህ አይደለም ይላል። በፊት የምታቀርቡት መስዋዕት ብዙ ነው፣ ግን እኔ እሱን አልበላውም፣ እሱን አልጠጣውም። በሺህ ተራሮች ያሉ እንስሶች የኔ ናቸው። ብራብ ካንተ አልጠይቅም፣ ብጠማ ካንተ አልጠይቅም፣ ሁሉ የኔ ነው ይላል እግዚአብሔር ማለት ነው። ነገር ግን እግዚአብሔር ሰውልኝ ይላል፣ ምስጋና አቅርቡልኝ ይላል ማለት ነው። ከሚታየው ባለፈ እግዚአብሔር ልባቸው ለሱ እንዲሸነፍ ይፈልጋል፣ ጠይቋል ማለት ነው። መስዋዕቱን በየሰዓቱ ታቀርባላችሁ፣ ሰዓቱን ጠብቃችሁ። እሱ አይደለም ችግሩ፣ ግን ያ ምስጋና ያ መስዋዕት የሚቀርብበት ልብ እግዚአብሔርን ደስ የሚያሰኝ እግዚአብሔርን የሚያከብር አይደለም። ስለዚህ ምን አለ እግዚአብሔር? ምስጋና የሚሰዋ እርሱ ያከብረኛል አለ። ቁጥር 23 ላይ መዝሙር 49 በቅንፍ 50 ቁጥር 23 ላይ ምስጋና የሚሰዋ እርሱ ያከብረኛል ይላል ማለት ነው። ምስጋና የሚያቀርብልኝ እሱ ያከብረኛል ይላል ማለት ነው። እና ዝማሬ አምላካችንን እግዚአብሔርን ያከብራል ማለት ነው። እግዚአብሔርን ያወድሳል፣ እግዚአብሔርን ያልቃል፣ እግዚአብሔርን ያገናል ማለት ነው። ደግሞም ሊገንም ሊልቅም ከፍ ከፍ ሊልም እግዚአብሔር ይገባዋል ማለት ነው። ምስጋና ወይም ዝማሬ ለእግዚአብሔር እንድናቀርብ የሚያደርጉን ብዙ ምክንያቶች አሉ፣ በመጽሐፍ ቅዱስ ላይ ተጽፎ እንደምናገኘው ማለት ነው። ለእግዚአብሔር ለአምላካችን ምስጋና እንድናቀርብለት፣ ውዳሴ እንድናቀርብለት፣ ምስጋናችን፣ ዝማሬያችን፣ ውዳሴያችን እሱን እንዲያከብር የሚያደርጉ ብዙ ምክንያቶች አሉ። ለምሳሌ እግዚአብሔር የፍጥረት ሁሉ ጌታ ነው። እግዚአብሔር የፍጥረት ሁሉ አስገኝ ነው። እግዚአብሔር ፍጥረት ዓለሙን መፍጠር ብቻም ሳይሆን እኛን ሰዎችን በመልኩና በምሳሌው ባሪያው እግዚአብሔር እኛን ስለመፍጠሩ እግዚአብሔር እናመሰግነዋለን። ለሱ አዲስ ምስጋና አዲስ ቅኔ እናቀርባለን። ዳዊት ይህንን በዝማሬው ላይ ሲያቀርብ እንዲህ ይላል። መዝሙር 95 ላይ እንዲህ የሚል ዝማሬ ለአምላካችን ለልዑል እግዚአብሔር ያቀርባል። ለእግዚአብሔር አዲስ ምስጋናን አመስግኑ፣ ምድር ሁሉ እግዚአብሔርን አመስግኑ ይላል። እግዚአብሔርን አመስግኑ ስሙንም ባርኩ። ይሄ ባርኩ፣ ሃሌሉያ የሚሉ ቃላት በተለይ በቀድሞ ኪዳን የነበረው የእስራኤል ሕዝብ እግዚአብሔርን ለማመስገን እግዚአብሔርን ለማወደስ ከሚጠቀማቸው ቃላት ውስጥ የሚመደቡ ናቸው። ሃሌሉያ ማለት እግዚአብሔር ይመስገን ማለት ነው። ሃሌሉያ ማለት እግዚአብሔር ይመስገን ማለት ነው። እግዚአብሔርን ባርኩ ማለት እግዚአብሔርን አመስግኑ ማለት ነው። ባረከ ማለት አመሰገነ ማለት ነው። እግዚአብሔር ይመስገን እንደማለት ነው። እና እነዚህ ቃላት በዳዊት ዝማሬ ውስጥ በተደጋጋሚ ይገኛሉ ማለት ነው። እና ዕለት ዕለት ማዳኑን አውሩ፣ ክብሩን ለአሕዛብ ተአምራቱንም ለወገኖች ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውን ብዙ ነው ይላል ማለት ነው። እግዚአብሔር ታላቅ ነው፣ ለታላቅነቱም ደግሞ ፍጻሜ የለውም። እና ይሄ ታላቅነቱ ገናና የሆነ ለታላቅነቱ ፍጻሜ የሌለው ቅዱሱ እግዚአብሔር ምስጋናው ብዙ ነው፣ በብዙ ሊመሰገን ይገባዋል። በአማልክትም ሁሉ ላይ የተፈራ ነውና የአሕዛብ አማልክት ሁሉ አጋንንት ናቸውና እግዚአብሔር ግን ሰማያትን ሰራ ይላል ማለት ነው። የአሕዛብ አማልክት አጋንንት ናቸው። ከአሕዛብ አማልክት ጀርባ አጋንንት አሉ። እነሱ ከሚያመልኳቸው ጣዖታት ጀርባ አጋንንት አሉ። ግን እግዚአብሔር ግን ሰማያትን ሰራ እና ለእግዚአብሔር አዲስ ምስጋናን አቅርቡ ይላል ማለት ነው። በዝማሬያችን ውስጥ በውዳሴያችን ውስጥ ከምናጎላቸው ነገሮች አንዱ እግዚአብሔር በፍጥረት ስራው የሚታየውን ከማይታይ ስለመስራቱ፣ የማይታየው ባህሪው የዘላለም ኃይሉ ከሚሰሩት ከተሰሩት ታውቆ ይኖራልና ተብሎ እንደተጻፈ እግዚአብሔር ራሱን በፍጥረት ስለመግለጡ በዝማሬያችን ውስጥ እግዚአብሔርን እናከብራለን ማለት ነው። በእርግጥ በምንዘምራቸው ዝማሬ ውስጥ ይህንን እናጎላለን። ይህንን እያስተዋልን እግዚአብሔርን እናደንቃለን። ለእግዚአብሔር adoration እናቀርባለን ማለት ነው። እግዚአብሔርን እናደንቃለን፣ ከፍ ከፍ እናደርገዋለን ማለት ነው። ዝማሬ ይህንን ማካተት አለበት። ለእግዚአብሔር ክብር ማዋል አለብን ካልን የእግዚአብሔርን ክብር ከሚገልጡ ዝማሬዎች አንዱ ይሄንን በዋናነት ይሄንን ያጎላል ማለት ነው። ሌላው እግዚአብሔርን ስለ ክብሩ እናመሰግነዋለን። በነገራችን ላይ በደንብ እንድታስተውሉና እንድትሰሙኝ የምፈልገው ዝማሬ፣ አምልኮ፣ ውዳሴ የሚቀርበው ለእግዚአብሔር ብቻ ነው። ዝማሬ ወደ ሰው የለውም። መዝሙር ወደ ሰው የለውም። መዝሙር ንግግር አይደለም። ከልብ የሚፈልቅ ቅኔ ነው። ከልብ የሚፈልቅ ምስጋና ነው። ለማን? በሰማይ ላለው፣ በዙፋኑ ላለው፣ ሁሉን ለሚገዛ አምላክ፣ ሁሉን ለሚገዛ ጌታ ለልዑል እግዚአብሔር የሚቀርብ ነው ማለት ነው። በተለይ በክርስቶስ ኢየሱስ የማዳን ሥራ ከጨለማው ስልጣን ነፃ የወጣ እግዚአብሔር የታደገው ምሕረት ያበዛለት አዲስ ፍጥረት የሆነው የሰው ልጅ ለእግዚአብሔር ምስጋና እንዲያቀርብ ተጠርቷል። ምስጋና ውዳሴ እንዲያቀርብ ተጠርቷል። ታዲያ ይሄ ምስጋና ይሄ ውዳሴ ወደ ጎን የለውም፣ ወደ መላእክትም የለውም፣ ወደ ቅዱሳንም የለውም፣ ወደ ጻድቃንም የለውም። በአጠቃላይ ወደ ሰው የለውም። አምልኮ ለእግዚአብሔርና ለእግዚአብሔር ብቻ ነው። ይህንን ማስተዋል አለብን። ይህንን የማያማክል ምስጋናም ይሁን ዝማሬ ጣዖት አምልኮ ነው። ጣዖት ማለት የግዴታ የቆመ ምስል ማለት ብቻ አይደለም። የእግዚአብሔርን ክብር የሚጋርድ የትኛውም መንፈሳዊ ስርዓት ሊሆን ይችላል። የትኛው መንፈሳዊ ልምምድ ሊሆን ይችላል። እሱ ጣዖት አምልኮ ነው። ለእግዚአብሔር የሚገባውን ለእግዚአብሔር ማቅረብ ማለት ነው። ምስጋና አምልኮ ለእግዚአብሔር ብቻ ነው። ስብከት ስንሰብክ መቼስ ስብከት ደግሞ የሚሰበከው ለእግዚአብሔር አይሰበክም። ስብከት የሚሰበከው ለሰው ነው። ይሄ በጣም መስተዋል አለበት። ስለዚህ እግዚአብሔርን ስናመሰግን፣ እግዚአብሔርን ስናከብር ምን እያደረግን ነው የምናከብረው ካልን እግዚአብሔር ስለ ማንነቱ በተለይ ስለ ቅድስናው ዳዊት እንዳለው አቤቱ እንዳንተ ያለ ማን ነው? እንዳንተ ያለ ቅዱስ የለም። ተራሮች እንዳሳቸው ይጤሳሉ፣ ከፊትህ የእሳት ፈሳሽ ይወጣል፣ ዙፋን የእሳት ዙፋን ነው የሚል ዝማሬ ለእግዚአብሔር ሲቀርብ እንመለከታለን። ይሄ በተለይ ማንነቱን ክብሩን ያማከለ ነው። ስለ ማንነቱ ብቻ በተለይ ዮሐንስ ራእይ ምዕራፍ 4 ካያችሁ ወይ ደግሞ ካነበብነው ይህንን እናስተውላለን። መላእክቱ ክንፋቸውን ጋርደው ቅዱስ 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 እያሉ ለእግዚአብሔር ክብር እያቀረቡ ማለት ነው። ሁሉን የምትገዛ ጌታ አምላክ አንተ ሁሉን ፈጥረሃል፣ በቅድስና ከብረሃል እያሉ የእግዚአብሔርን ቅድስና እያጎሉ ሲያመሰግኑ እንመለከታለን። ዝማሬ ይህንን ያካታል። በመካከላችን በጉባኤያችን ውስጥም ይሄ ነገር ሲጎላ ነው የምንመለከተው። የእግዚአብሔር ክብር ያለበት ዝማሬ ይባርካል ማለት ነው። የእግዚአብሔርን ክብር የሚያጎላ ዝማሬ ሰማይ ይከታል ማለት ነው። ወደ ተመስጦ ይከታል፣ ያስገባል ማለት ነው። ክብሩን እንድናይ ያደርገናል ማለት ነው። ዳዊት እንዳለው ክብርን ሳይ ጠግባለሁ ብሏል። የእግዚአብሔር ክብር ያጠግባል ማለት ነው። የበለጠ እግዚአብሔርን ለምስጋና በቃ በፊቱ ተሰጥተን ተደፍተን በማያቋረጥ ሁኔታ እግዚአብሔርን እንድናመሰግን የሚያደርገን ክብሩን ስናይ ነው፣ በዝማሬ ውስጥ ማለት ነው። በዝማሬ ውስጥ የሰው ሐሳብ ወደ ሰው የሚሄድ ሰው ሰው የሚሸት በፍጹም ሊኖር አይገባም። በእነዚህ ጊዜያት ውስጥ ዝማሬዎቻችን የምንዘምራቸው ዝማሬዎች ይህንን እንድናስተውል አድርጎናል። እግዚአብሔር በክርስቶስ ኢየሱስ ክብሩን ማዳኑን በተለይ ከገለጠልን በኋላ እግዚአብሔር እንዴት እንደሚመሰገን ራሱ በቃል ከነገረን በኋላ ይሄንን ልናስተውል ችለናል። ይሄ ደግሞ ብዙዎቻችንን ባርኮናል። ይሄ ብዙዎቻችንን አጽናንቶናል ማለት ነው። በመካከላችን የእግዚአብሔርን ክብር ገልጧል ማለት ነው። አሁንም ይገልጣል። ክብር ለአምላካችን ለልዑል እግዚአብሔር ይሁን። ከሁሉ በላይ ደግሞ የማዳን ስራው ማለት ነው። ከአንደበታችን ሁልጊዜ የማይቋረጥ ከዝማሬያችን የማይጠፋ የሁል ጊዜ ርዕስ ማለት ነው። ምናልባት አንዳንዴ አይታችሁ ከሆነ ነገሮች ሲደጋገሙ ሊሰለቹ ይችላሉ። ሰዎች እንደመሆናችን መጠን አዳዲስ ነገር መስማት፣ አዳዲስ ነገር መፈለግ ምናምን ልንፈልግ እንችላለን እና ደጋግመን ስንሰማው ልንሰለቸው እንችላለን፣ አዲስ ነገር ከመፈለጋችን ጋር በተያያዘ ማለት ነው። ግን መዳናችን ሁልጊዜም አዲስ ነው። መዳናችን ሁልጊዜም ብርቅ ነው። እግዚአብሔር እኛን ሰው አድርጎ አዲስ ፍጥረት አድርጎ ከተዋረድንበት ከዛ ከኃጢአት መንደር በዓለም ካለው ከክፉ ምኞት እግዚአብሔር እኛን አስመልጦ ወደ ክብሩ ጠርቶ የዘላለምን ሕይወት ከዘላለም ክብር ጋር እግዚአብሔር ሰጥቶ ሰው አድርጎን አክብሮ ከትቢያ አንስቶ ወደ መንግስቱ ደምሮ ከክርስቶስ ጋር በቀኙ እኛን አስቀምጦ ይሄ የሁል ጊዜ ትዝታችን ነው። ዳዊት እንዳለው አንተ ትዝታዬ ነህ እንዳለ ጌታ የሁል ጊዜ ትዝታችን ነው። ስንተኛም የምናስበው፣ ስንነሳ የምናስበው፣ ስንወጣ ስንገባ የምናስበው፣ የምናሰላስለው ከልባችን የማይጠፋ የሁል ጊዜ እውነት ማለት ነው። እና በተለይ ይሄንን እግዚአብሔር ስለማድረጉ ጌታ ኢየሱስ ክርስቶስ ይሄንን ስለማድረጉ የጌታን የማዳን ስራ የጌታን የቤዛዎት ስራ ያጎላል ማለት ነው። እያጎላም ነው፣ አሁንም ያጎላል ማለት ነው። የዝማሬ ማዕበል፣ የውዳሴ ማዕበል፣ የቅኔ ማዕበል፣ የማህሌት ማዕበል እግዚአብሔር በመካከላችን ያፈሳል፣ ደግሞም እያፈሰሰ ነው። ይህንን በማስተዋል ይህንን በመረዳት እግዚአብሔር እናመሰግናለን ማለት ነው። በብዙ ግን ከሁሉ በላይ ግን ይሄ ይጎላል ማለት ነው። ለዛም ነው መዳናችን ሁልጊዜም ስለሚገርመን ከመዳን ጋር የተያያዙ ዝማሬዎች ሲዘመሩ ብዙዎቻችን እንነካለን፣ እናነባለን፣ እናለቅሳለን። በቃ ልዩ ተመስጦ ውስጥ እንገባለን። ለምን ስንል እንዴት እንዳዳነን ስለምናውቅ፣ እንዴት እንደታደገን ስለምናውቅ ማለት ነው። እና ይህንን የሚያካልሉ ይህንን የሚያጎሉ ዝማሬዎች አሉ። ለምሳሌ በዮሐንስ ራእይ ምዕራፍ 5 ላይ እንኳን ያለውን ብንመለከት በዛ በዮሐንስ ራእይ ምዕራፍ 5 ውስጥ በዋናነት በጉ ነው ሲመለክ የምናገኘው። በጉ እንደ ታረደ በግ ቆሞ የታየው ለመጀመሪያ ጊዜ የታረደ በግ ቆሞ ታየ ማለት ነው። በግ ከታረደ ሊቆም አይችልም፣ ሞቷላ። ግን ጌታ ኢየሱስ ክርስቶስ በዮሐንስ ራእይ ውስጥ የእግዚአብሔር በግ የእኛን ኃጢአት በደል ያንከባለለ ያስወገደ የእግዚአብሔር በግ ሆኖ ተገልጧል በዮሐንስ ራእይ ምዕራፍ 5 ላይ ማለት ነው። በእርግጥ በዮሐንስ ራእይ መጽሐፍ ውስጥ ጌታችን ኢየሱስ ክርስቶስ ጎልቶ የምናገኘው በዚህ ስሙ ነው፣ በጉ በሚለው ማለት ነው። ይሄም ለእኛ ኃጢአት ለእኛ በደል የከፈለውን ዋጋ እንድናስተውል የሚያደርግ ማለት ነው። ሰማይም ይሄንን ያስታውሳል ማለት ነው። ሰማይ ይሄንንም ይገነዘባል ማለት ነው። እና በጉ ጌታ ኢየሱስ ክርስቶስ የይሁዳ አንበሳ የዳዊት ስር ተብሎ የተነገረለት ያ ጌታ በ24ቱ ሽማግሌዎች በአራቱ እንስሶች መካከል በዙፋኑ መካከል ቆሞ ታይቷል። እና መጽሐፉን በዙፋኑ ላይ ካለው ከቀኝ እጁ ላይ መጽሐፉን ከወሰደ በኋላ እነዛ ሽማግሌዎች የወርቁን ማዕጠንት ይዘው በጉን ሊያመልኩ ብድግ አሉ፣ ተንበረከኩ። እንዲህ አሉ፣ መጽሐፉን ትወስድ ዘንድ ማኅተቦቹን ትፈታ ዘንድ ይገባሃል፣ ታርደሃልና አሉ። ይገባል፣ አምልኮ ይገባል፣ ታርደሃል። በደምህ ከነገድ ሁሉ ከቋንቋ ሁሉ ከሕዝብ ሁሉ ሰዎችን ዋጅተህ። ስለ መዋጀት ስናወራ ሰዎች ናቸው የሚዋጁት። በክርስቶስ ደም። ያለ ኢየሱስ ክርስቶስ ደም ቤዛት የለም። ያለ ኢየሱስ ክርስቶስ ደም መቤዠት ወይንም ደግሞ ነፃ መውጣት የለም። ጌታ ኢየሱስ ክርስቶስ ለሁሉ ነው ዋጋ የከፈለው። ለዓለም ሁሉ ኃጢአት ነው። ግን ይህንን ያመነ አማኝ፣ ይህንን ያመነች ሴት፣ ይህንን የተቀበለ ወንድ ከነገድ ከቋንቋ ከሕዝብ ሁሉ ይዋጃል ማለት ነው። እና ዋጅተሃል፣ በደምህ ከነገድ ሁሉ ከቋንቋ ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት እንዲሆኑ አደረግካቸው ይላል ዝማሬው ማለት ነው። ይሄ መዳናችንን ያማከለ ዝማሬ ማለት ነው። ካህናት መሆናችንን መንግስት መሆናችን ጌታ ኢየሱስ ክርስቶስ አዳነን ስንል ለምንድን ነው ያዳነን? የዳንበት ዓላማ አለ። ምንድን ነው ስንል ካህናት እንድንሆን ነው። ካህናት ሆን ማለት ደግሞ ምን ማለት ነው? አምልኮ አለን፣ እግዚአብሔርን እናመልካለን፣ ለእግዚአብሔር መንፈሳዊ መስዋዕትን እናቀርባለን። እና ከነዚህ ደግሞ መንፈሳዊ መስዋዕቶች አንዱ ዝማሬ ነው፣ ውዳሴ ነው፣ መንፈሳዊ ቅኔ ነው። መዳናችንን የሚያስታውስ ማለት ነው። አዳኙን ከፍ ከፍ የሚያደርግ ማለት ነው። አዳኙ ሊመሰገን፣ አዳኙ በብዙ ሊከበር ይገባል ማለት ነው። ብዙ ዝማሬዎችን ማንሳት ይቻላል። በዮሐንስ ራእይ ውስጥም አሉ። ስለዚህ ዝማሬ እነዚህን ሁሉ ማዕከል ያደርጋል ማለት ነው። እግዚአብሔር እናመሰግናለን የምንል ሰዎች ይህንን ማስተዋል መቻል አለብን። እግዚአብሔር በእውነት በብዙ ረድቶን፣ እግዚአብሔር በብዙ አግዞን፣ እግዚአብሔር በጉባኤያችን በእውነት የዝማሬውን ማዕበል እግዚአብሔር በብዙ ከፍቶ ይህንን እያስተዋልን እንድናመሰግነው እግዚአብሔር ስለረዳን ስሙ የተባረከ ይሁን። ከተደባለቀ የአምልኮ ስርዓት እግዚአብሔር ስለለየን ማለት ነው። ምስጋና ለሚገባው እግዚአብሔር ምስጋና እንድናቀርብ ይህንን ለልባችን ስላበራ ስሙ ለዘላለም የተባረከ ይሁን። ታዲያ በእነዚህ ባነበብናቸው በሁለቱ የመጽሐፍ ቅዱስ ክፍሎች ውስጥ ይህንን ነው የሚያጎላው ማለት ነው። ይህንን ያጎላል። የኤፌሶን ምዕራፍ 5ን ነው ቅድም ያነበብነውና ባነበብነው ክፍል ውስጥ አንድ ነገር እናስተውላለን። በመጀመሪያ ሐዋርያ ጳውሎስ የእግዚአብሔር ልጆች አማኞች ሞኞች እንዳይሆኑ በጥበብ እንዲመላለሱ ብልሆች እንዲሆኑ ይመክራል ማለት ነው። በተለይ ዘመኑን ዋጁ፣ ዘመኑ ክፉ ነውና ዝም ብላችሁ እንደ ሞኞች አትመላለሱ፣ የጌታን ፈቃድ መርምሩ፣ እንደ ፈቃዱ ኑሩ እያለ ይመክራል። በዚህ ብቻም አይደለም፣ ይሄ ብቻም አይደለም የሚናገረው። ቀጥሎ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይሄ ማባከን ነውና ይላል። በመንፈስ ተሞሉ፣ በወይን ጠጅ አትስከሩ፣ ይሄ መባከን ነው፣ ማባከን ነው። ይሄ እግዚአብሔርን አያከብርም። መጠጥ የሚጠጣ በመጠጥ የሚሰክር ሰው ምን ሊያደርግ ይችላል? ግልጽ ነው። ከአንደበቱ ምን ሊወጣ ይችላል? ይታወቃል። ምን ሊያደርግ ይችላል? ይታወቃል። የሚያደርገው ነገር ከአእምሮ ውጭ የሆነ ነገር ያደርጋል ማለት ነው። ሊሳደብ ይችላል፣ ሊደባደብ ይችላል፣ አልፎም ተርፎ ሊገልም ይችላል፣ በመጠጥ ኃይል ተገፋፍቶ ማለት ነው። ግን የእግዚአብሔር ልጆች፣ እግዚአብሔርን የሚከተሉ አማኞች በወይን ጠጅ ተሞልተው በወይን ጠጅ መስከር ሳይሆን በመንፈስ ቅዱስ እንዲሞሉ ነው የሚመክረው ማለት ነው። ምክንያቱ ካልን በመንፈስ ቅዱስ መሞላት ብዙ ጥቅም አለው። በመጀመሪያ ቃሉ ራሱ ትእዛዝ ነው። መንፈስ ይሙላባችሁ ማለት ትእዛዝ ነው። ሁሉም አማኝ እግዚአብሔርን በሚያከብር ሕይወት ለመመላለስ እንዲህ አይነቱ ነውር ከሕይወት ለማራቅ፣ በዓለም ካለው ክፉ ምኞት ዘውትር ለማምለጥ በመንፈስ ቅዱስ ሊሞላ ይገባዋል። አማኝ ሁልጊዜም በመንፈስ ቅዱስ ኃይል ስር መኖር መቻል አለበት እና የመንፈስ ቅዱስ ሙላት በዋናነት ከቅድስና ሕይወት ጋር ይያያዛል። ይሄ ብቻም አይደለም። የመንፈስ ቅዱስ ሙላት ለምስጋና፣ ለውዳሴ፣ ለመንፈሳዊ ቅኔ፣ ለዝማሬ ይሆናል። በመጀመሪያ እግዚአብሔር የሚቀበለውን ዝማሬ፣ እግዚአብሔርን የሚያከብር ውዳሴ ለእግዚአብሔር ለማቅረብ ከተፈለገ ሰዎች በመንፈስ ቅዱስ መሞላት አለባቸው። እና ይህንን ክፍል ነው ጳውሎስ ወይም በዚህ ክፍል የሚነግረን ማለት ነው። እግዚአብሔር እንድናመሰግን ማለት ነው። በመንፈስ ቅዱስ የሚሞሉ አማኞች ሁል ጊዜ ስለ ሁሉ አምላካችንን ደግሞም አባታችንን በክርስቶስ ኢየሱስ ስለ ሁሉ እናመሰግናለን ማለት ነው። ሁል ጊዜ ሁል ጊዜ ማለት ነው። ምስጋና ዝማሬ ሁል ጊዜ ነው። ሲመቸን ሳይመቸን፣ ሲሞቀን ሲበርደን ሳይሆን ሁል ጊዜ ማለት ነው። ስለምን? ስለ ሁሉ፣ ስለ መዳናችን፣ እግዚአብሔር እኛን ሰው ስለማድረጉ፣ ስለ ትድግናው፣ ስለ ክብሩ፣ ራሱን ክብሩን እያሰብን ከፍ ከፍ እያደረግን ስለ ሁሉ እግዚአብሔር እናመሰግናለን። ግን የዚህ ዝማሬ ማዕከሉ ክርስቶስ ነው። ስለ ሁሉ በጌታችን በኢየሱስ ክርስቶስ አምላካችንና አባታችን ስለ ሁሉ አመስግኑ ይላል። ለምስጋና ነው እግዚአብሔር የጠራን ማለት ነው። ለውዳሴ ነው የጠራን ማለት ነው። ቅድም በዮሐንስ ራእይ ምዕራፍ 5 ላይ ያለውን ዝማሬ ስናነሳ አንድ ቃል ጠቆም አድርጌያለሁ። ጌታችን ኢየሱስ ክርስቶስ እኛን ሲያድነን የማዳኑ ዓላማ እኛን ካህናት ለማድረግ ነው። እኛን መንግስታት ለማድረግ ነው። ካህናት ደግሞ የሆነው ለእግዚአብሔር ነው። እግዚአብሔር እንድናገለግል፣ እግዚአብሔር እንድናመሰግን። ሐዋርያው ለዚህ ነው በዕብራውያን ምዕራፍ 13 ላይ እንደዚህ ይለናል። ምዕራፍ 13 ላይ ቁጥር 13 ላይ እንዲህ ይላል፣ እንግዲህ ነቀፌታውን እየተሸከምን ስለ ክርስቶስ መነቀፍ፣ ስለ ወንጌል መጠላት፣ ስለ ወንጌል መሰደድን ጭምር የሚያካትት ነው። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጪ እንውጣ ይላል። እሱ ከከተማ ውጪ ከበር ውጪ እንደተሰቀለ ማለት ነው። እኛም ከሰፈር እንውጣ፣ ከዓለም እንውጣ ማለት ከዓለም አሰራሩ አስተሳሰባ ማለት ነው። በእግዚአብሔር ቃል ሰፈር የተባለ አለ ማለት ነው። ከዓለም ሰፈር ከዓለም አስተሳሰብ እንውጣ፣ እግዚአብሔርን ከማያከብር ነገር እንውጣ፣ በዓለም ካለው ነገር ወይም በዓለም ካለው ምኞት እንውጣ ካለ በኋላ በዚህ የምትኖር ከተማ የለችንምና ነገር ግን ትመጣ ዘንድ ያላትን እንፈልጋለን። እንግዲህ ዘውትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት ይላል ማለት ነው። እንውጣ ብቻም ሳይሆን በዚህ የምትኖር ከተማ የለችንም። አዎ ትመጣ ዘንድ ያለች ከተማ፣ ትመጣ ያለች የእግዚአብሔር መንግስት አለች። እሱን እየተጠባበቅን ግን ዛሬ ወደዛ ስፍራ ጌታ ወዳዘጋጀልን ስፍራ እስክንሄድ ድረስ ሁል ጊዜ ለሱ የሚመሰክሩ የከንፈር ምስጋና የከንፈርን መስዋዕት ለሱ እናቅርብለት ይላል። ከሰፈር የወጣ አማኝ፣ ከዓለም ስርዓት ነፃ የወጣ አማኝ እግዚአብሔርን ያመልካል፣ እግዚአብሔርን ያመሰግናል ማለት ነው። ሁልጊዜ ምስጋና ከአንደበታችን ሊጠፋ አይገባም ማለት ነው።
ነገሮች ተሳኩልንም አልተሳኩልንም፣ ነገሮች ሆኑልንም አልሆኑልንም እግዚአብሔርን ሁልጊዜ እናመሰግናለን። ዝማሪያችን ይሄንን ማዕከል ማድረግ መቻል አለበት። ቅድም በኤፌሶን ምዕራፍ 5 ላይ ባነበብኩት ክፍል ላይ ስለ ሁሉ አምላካችንን እግዚአብሔርን አመስግኑ ከማለት በፊት እርስ በርሳችሁ ተነጋገሩ፣ በዝማሬ ተነጋገሩ፣ እርስ በርሳችሁ አመስግኑ ይላል። ግን ደግሞ በግልም ደግሞ በልባችሁ ለጌታ ተቀኙና ዘምሩ ይላል። በልብ በቤት ውስጥም ሊሆን ይችላል። በመንገድም እየሄድን ሊሆን ይችላል። በታክሲ ውስጥም እየሄድን ሊሆን ይችላል። እየተኛንም ሊሆን ይችላል። እያሰበን እግዚአብሔርን የሚያሰላስል ክርስቶስን የሚያሰላስል ምስጋና ከልባችን ሊጠፋ እንደማይገባ ከአንደበታችን ሊወጣ እንደሚገባ ይሄ የእግዚአብሔር ቃል ይናገራል ማለት ነው። እግዚአብሔርን የሚያመልኩ የእግዚአብሔር ቤተሰቦች የአምልኮ ሕይወታቸው በዚህ መንገድ ይገለጣል ማለት ነው። በተጨማሪ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ እንዲህ ይላል፣ በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል ማለት ነው። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ማለት ነው። በሰው የተጣለው በእግዚአብሔር ዘንድ የተመረጠው ማን እንደሆነ ግልጽ ነው። የማዕዘን ራስ የማዕዘን ድንጋይ የተባለው ሕያው ድንጋይ የተባለው ጌታችን ኢየሱስ ክርስቶስ ነው። ወደ እሱ እየቀረባችሁ እሱ ሕያው ድንጋይ ነው። እናንተም እንደ ሕያው ድንጋዮች ሆናችሁ ወደ እርሱ ቅረቡ። ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። እኛ በክርስቶስ ኢየሱስ ደም የተዋጀን፣ በደሙ የታጠብን፣ በደሙ የተቀደስን ሁላችን የእግዚአብሔር ቤተሰቦች ቤት ነው የሆንነው። የማን ቤት? የእግዚአብሔር ቤት። የእግዚአብሔር ቤት ደግሞ እግዚአብሔር የሚያድርበት ነው። እግዚአብሔር የሚመለክበት ነው። እግዚአብሔር ክብሩ የሚገንበት ነው። ታዲያ በዚህ በእግዚአብሔር ቤት እግዚአብሔር በሚያድርበት በእግዚአብሔር ቤት በክርስቶስ ኢየሱስ በኩል ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ይቀርባል ማለት ነው። መንፈሳዊ መስዋዕቱን ደግሞ የሚያቀርቡት ቅዱሳን ካህናት ናቸው። እነዚህ ቅዱሳን ካህናት እነማን ናቸው ካልን ሁላችን በክርስቶስ ደም የታጠብን ቤቱ የተሰራብን ሕያው ድንጋዮቹ እኛ። የእግዚአብሔር ቤት የተሰራው በእግዚአብሔር ሕያዋን ድንጋዮች ነው። በደሙ የታጠቡ ሕያዋን ድንጋዮች በእነሱ ነው ቤቱ የተሰራው። መሰረቱ ክርስቶስ፣ የማዕዘኑም ራስ ክርስቶስ ሆኖ ማለት ነው። እና ሁላችን ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት እናቀርባለን። ይሄ መንፈሳዊ መስዋዕት ምንም አይደለም። ቅድም ዕብራውያን ምዕራፍ 13 ላይ ያነበብኩት ነው። መንፈሳዊ መስዋዕት ማለት ለእግዚአብሔር በከንፈራችን የምናቀርብለት ምስጋና፣ ውዳሴ፣ እግዚአብሔርን ማድነቅ፣ ክብሩን ከፍ ከፍ ማድረግ ማለት ነው። እግዚአብሔር ሲያደርገን ሲያድነን ማለት ነው። ማዳኑን የሚገልጡ ማዳኑን የሚያጎሉ ተደረገለው እግዚአብሔር ከበሽታ አዳነኝ፣ እግዚአብሔር ከመርገም አዳነኝ፣ ከመኪና አደጋ አዳነኝ፣ ከጥንቆላ አዳነኝ፣ ከዚህ አዳነኝ፣ ከዚህ አዳነኝ ብለን ከምንገልጣቸው ደህንነቶች የላቀ የዘላለም ሕይወት ያገኘንበት ታላቁ መዳን ይሄን ያጎላው ይገባል። ደሞም እያጎላው ነው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እግዚአብሔር በዝማሬው በብዙ በብዙ እየባረከን ነው። እግዚአብሔርን የሚያከብሩ ዝማሬዎች እንደ ቃሉ ማለት ነው።
እንደ እግዚአብሔር ሐሳብ የሚሆኑ ዝማሬዎች በመካከላችን እግዚአብሔር እያፈሰሰና እያፈለቀ ነው። ክብርና ምስጋና ለእርሱ ይሁን። ስለዚህ ዝማሬ እግዚአብሔርን የምናወድስበት፣ የምንማርበት፣ የምንሰራበት፣ የምንጽናናበት ነው። ዝማሬ አምልኮ፣ ውዳሴ የምንጽናናበት ነው፣ የምናርፍበት ነው፣ የምንባርክበት፣ የጌታን ክብርና ምስጋና ታላቅነት የምናወጅበት አገልግሎት ነው ዝማሬ ማለት ነው። እና ዝማሬያችንን እግዚአብሔር በብዙ ይባርክልን። ተጨማሪ ዝማሬ ጊዜያት፣ ተጨማሪ የዝማሬ ዘመናት እግዚአብሔር ይጨምርልናል። እሱ በሌሊት ዝማሬን የሚሰጥ ነው፣ ውዳሴን የሚሰጥ ነው። የበለጠ ወደ እግዚአብሔር ክብር በተጠጋን ቁጥር፣ የእግዚአብሔርን ቃል ባሰላሰልን ቁጥር እግዚአብሔር ልባችን የሚያመጣው አገልግሎት ነው ዝማሬ እንጂ ዝማሬ እግዚአብሔርን በማያከብር ሁኔታ፣ ፍጡሩንና አምላክን በቀላቀለ ሁኔታ በየጫት ቤቱ መጠጥ ቤቱ የሚከፈት አይደለም። አንዳንዴ ነው በጣም ይገርመኛል። አንዳንድ ሆቴል ላይ አይታችሁ ከሆነ ጠዋት መዝሙር ይከፈታል፣ ሲቆይ ደግሞ ዘፈን ይከፈታል ማለት ነው። ምናልባት ሰዎች መዝሙር ሊከፍቱ ይችላሉ። ይሄ የእግዚአብሔርን ክብር አለማስተዋል ነው። የእግዚአብሔርን ክብር አለመረዳት ነው። እግዚአብሔር በእውነት አእምሮ ይፈውስ። የጠራ ምስጋና፣ የጠራ ውዳሴ ለተገባው ለእግዚአብሔር ነው የሚቀርበው እና ይሄ ገብቶ ሊያደርገዋል። ደግሞም እየሆነ ነው ያለው። እግዚአብሔር በብዙ እየረዳን ነው። አሁንም እንደሚረዳን እናምናለን። የእግዚአብሔር የአምላካችን ጸጋ ይህንን ቃል እግዚአብሔር በመካከላችን ገልጦ እንዳስተማረን በብዙ አምናለሁ። የአምላካችን የልዑል እግዚአብሔር ጸጋና ሰላም በድጋሚ ከሁላችን ጋር ይሁን። ከቀሪ የቴሌቪዥኑ ፕሮግራም ጋር እንድትቆዩ በእግዚአብሔር ስም አሳስባለሁ። የእግዚአብሔር ጸጋ ከሁላችን ጋር ይሁን።